ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ይስጥልን አድማጮቻችን፣ በሸገር ካፌ በአብዱ ወንበር እንገኛለን። አብዱ እንዴት ሰነበትክ?
እንደምን ሰነበትሽ መዓዛ፣ እንደምን ሰነበታችሁ አድማጮቻችን።
ኢትዮጵያ በዓለም ሆነ በአህጉር ማህበራት አባልነቷ የተቀበለቻቸውን ድንጋጌዎችና ውሳኔዎች በማስከበር ረገድ የሚታዩ ጉድለቶችን ከዚህ ቀደም አንስተሃል። ዛሬ ከአፍሪካ ህብረት የመሪዎች ጉባኤ ርዕስ ሳንወጣ በአፍሪካ ህብረት የህብረቱ ሰንደቅ ዓላማና መዝሙር በአባላት ሀገራት ባንዲራው እንዲውለበለብ፣ መዝሙሩም እንዲዘመር እንዲሁም የአፍሪካ ቀን እንዲከበር መወሰኑን ኢትዮጵያም በአዋጅ ቁጥር 1209 ይህንኑ ማጽደቋን ነግረኸኛል አብዱ። አዋጁንም አሳይተኸኛል። እኔም ባንዲራውን በውጭ ጉዳይ መስሪያ ቤት ኃላፊዎች ጀርባ ሳየው ግራ ይገባኝ ነበር፣ የአፍሪካ ህብረትን ባንዲራ ማለት ነው። ዛሬ ይህንን እንድታብራራልን ነው ቀጠሮ የያዝነው።
እሺ፣ በእሱ አማካኝነት ሌሎችንም ነገሮች አብረን እናያለን። ዛሬ እሁድ ነው። የአፍሪካ ህብረት የመሪዎች ጉባኤ ስብሰባ የመዝጊያ ስነ ስርዓት በአፍሪካ ህብረት ሊቀመንበሩ አማካኝነት የመዝጊያ ንግግር ይጠናቀቃል። ከዛ በኋላም አሁን የምንነጋገርበት የአፍሪካ መዝሙር ተዘምሮ press conference ደግሞ አፍሪካ ህብረት chairperson ኑ ፕሬዚደንቱ የሀገር ፕሬዚደንት ነው እና ኮሚሽኑ ሊቀመንበር አማካኝነት ይዘጋል ለሚዲያ። ከዚህ በፊትም አንስተነው የነበረውን እና እኛም ብዙ ጊዜ ስንነጋገርበት የነበረውን የአፍሪካ ህብረትን አባል በመሆናችን የፈረምናቸውን ነገሮች የምናከብረው እኛ አስተናጋጅ በመሆናችን ምክንያት አይደለም። በማህበርተኝነታችን ቀንደኛ ግንባር ቀደም ሆነን ማክበር አለብን። በአስተናጋጅነታችን ደግሞ የበለጠ ቤተኛነት፣ የእኛ ባይነት፣ ባለቤትነት ይሰማናል። ከዚህ አንጻር ይሄ አሁን ያነሳሻቸው የአፍሪካ ህብረት ሰንደቅ ዓላማ፣ የአፍሪካ ህብረት መዝሙር፣ የአፍሪካ ህብረት ቀን፣ ሌሎችም የአፍሪካ ህብረት የሚያከብራቸው በርካታ ከ25 በላይ የአፍሪካ ህብረት ቀናት አሉ። እግረ መንገዳችንን በኋላ ስናያቸው አንዳንዶቹን እንጠቅሳቸዋለን እና ዓለም የሚያከብራቸው የ UN የተባበሩት መንግስታት ድርጅት ቀን፣ የዓለም አቀፍ ቀን ምን አላቸው ነገሮች አሉ። በዚህ ወር የሬዲዮ ቀን ይከበራል። ሌላ ጣጣ ውስጥ ገብተን ነው እንጂ የሬዲዮ ቀን ብዙ ጊዜ የምናይበት ነበረ እና የአፍሪካ ቀንም አለው። ዓለም ለዚህኛው ጊዜ በኢትዮጵያ ለምናምን ጊዜ እያልን የምናከብራቸው ነገሮች አሉ። ዋነኛው ደግሞ የአፍሪካ ቀን ግንቦት 17 ወይም May 25 ይመስለኛል። የአፍሪካ ቀን እዚህ ሀገር የተጠነሰ ስለሆነ ነው እና አፍሪካ ህብረት ባንዲራ አለው፣ መዝሙር አለው። ለምንድን ነው መዝሙር የሆነው? እንደ ማንኛውም ሀገር የአፍሪካ ህብረት ዓለም አቀፋዊ መንግስታዊ ድርጅት ነው። የመንግስት intergovernmental organization ነው። Intergovernmental IGO ይባላል። ከ NGO በፊት የመጣ ነው። Non governmental organizations በማህበራት እና በግለሰቦች የሚቋቋም ነው። ይሄ ግን መንግስታት የሚያቋቁሙትም ነው እና international governmental organizations በመሆኑ የበይነ መንግስታዊ ስምምነት intergovernmental agreement የተቋቋመ ማህበርተኞችም ማለት አባል ሀገራትም መንግስታት የሆኑበት IGO ነው። አንድ intergovernmental organization ነው እና እንደ ማንኛቸውም IGO እንደ ማንኛቸውም በይነ መንግስታዊ ድርጅት የአፍሪካ ህብረትም ልክ እንደ ሌሎች ዓለም አቀፋዊ መንግስታት ድርጅቶች ባንዲራ አለው። የተባበሩት መንግስታት ድርጅት አለው፣ ኔቶ አለው፣ ምን አለው፣ መዝሙር አለው፣ ምልክት አለው፣ አርማ አለው። እያንዳንዱ ሀገር እያንዳንዱ ታሪክ ክብር ያለው ሀገር ምልክቴ፣ አርማዬ እኛ እንል እንደነበረው ክብራችን፣ ጌጣችን ሰንደቅ ዓላማ ያኔ የዘውዱ ምልክት የሀገራችን አርማ ነው ብሎ የሀገራችን ምልክት የህዝባችን አርማ ሆኖ የሚያገለግል ሰንደቅ ዓላማ እንዳለን ሁሉ አፍሪካ ህብረትም እንደዛ አይነት አለው እና ደግሞ እንደዛ የሚልበትም የአፍሪካ ህብረት የሚኮራበት ታሪክ አለ። የሚኮራበት ታሪክ ማለት የጸረ ቅኝ ግዛት ተጋድሎው፣ በባርነት በጭቆና ምን መማሰናችን፣ ይሄ ሁሉ የሰው ልጅ መገኛ የዚህ መገኛ መሆናችን እነዚህ ነገሮች ሁሉ አሉ እና የአፍሪካ ህብረት ባንዲራ አሁን ያለው አፍሪካ ህብረት ባንዲራ አዲስ ነው። አዲስ ነው ማለት የአፍሪካ አንድነት ድርጅት ወደ አፍሪካ ህብረት ከተለወጠ በኋላ ዓለም አቀፋዊ የዲዛይን ጨረታ ማስታወቂያ ወጥቶ በ2006 ዓመተ ምህረት ይመስለኛል ከ100 በላይ ተወዳዳሪዎች መካከል የአፍሪካ ህብረት የመሪዎች ጉባኤ ስብሰባ 13ኛው መደበኛ ጉባኤ ሊቢያ ሰርት ላይ የተሰበሰበው 3 July 2009 ላይ በሰጠው ውሳኔ፣ በዛ ውሳኔ መሰረት proposal 3B ብሎ የጠራው የያደሳ ዘውገ ቦጃ ዲዛይን አሸነፈ። እንደ አጋጣሚ ዓለም አቀፋዊ ጥሪ ነው የተደረገው። የያደሳ ዘውገ ቦጃ ደግሞ ውጭ አገር የነበረ ኢትዮጵያዊ ነው። በአጋጣሚ የአፍሪካ ህብረትን መዝሙር እንደደረሱት እንደ ብላቴን ጌታ ጸጋዬ ገብረ መድኅን የአምቦ ልጅ ነው እና የእሱ ዲዛይን ነው ያሸነፈ። እንዴት እንደምነግርሽ አላቅም እንጂ
በቴሌቪዥን ማስታወቂያውን እሱን አስታውሳለሁ።
አይ ስለሱ ልነግርሽ ነው እንዴት እንደሆነ። ያደሳ ዘውገ ቦጃ ዝም ብሎ ለብቻው የሚታወቅ አይደለም። በአባቱም በጣም የሚታወቅ ልጅ ነው። ማለት አባቱ በኃይለ ሥላሴ ጊዜ አቶ ዘውገ ቦጃ 3 ጊዜ ፓርላማ ያሸነፉና ሌላም ታሪክ ያላቸው በዛው ውስጥ የሚታወቁ ናቸው። ወንድምየው የእሱ ታላቅ ወንድም ደግሞ የኛ የዩኒቨርሲቲ ትምህርት ዘመን ጓደኛችን ነው፣ አየለ ዘውገ ቦጃ። እና ፍሪድማን የሚባለው ሰውዬ ታውቂዋለሽ? የኒውዮርክ ታይምስ ምናምን።
አዎ፣ አውቀዋለሁ።
እሱ Thank You for Being Late በሚለው መጽሐፉ ያነጋገረውና ምናምን ነው። ለማንኛውም ወንድሙን አውቀዋለሁ። የእሱ ወንድም መሆኑን ያወቅኩት ያደሳ ዘውገ ቦጃን ነገር ሳፈላልግ በአጋጣሚ እንደዛ አወቅኩና በዚህ አጋጣሚ አየለ ዘውገ ይህንን ጉዳይ የትም ቦታ ሆኖ ቢያዳምጥ ባለህበት ቦታ ሰላም ሁን እለዋለሁ። እንገናኛለን ብለን ተስፋ እናደርጋለን በዚህ በዘመናዊው ግንኙነትም ላይ። እና እውነትሽን ነው እንዳልሽው የዚህ ልጅ እንዴት አድርጎ እንደሰማው ማሸነፉን ይህንን የዘገበው መጽሔትና ጋዜጣ እርግጠኛ ከሆነ የሊቢያውን ፕሬዚደንት ላሪ ኪንግ interview ያደርጋቸዋል። ላሪ ኪንግ interview ሲያደርግ ከዛ background ላይ የሙአመር ጋዳፊ ይሄንን እሱ ያሸነፈበትን ሰንደቅ ዓላማ background አድርጎ ያየዋል እና ይደነግጣል። "That's my design" ይላልና አዲስ አበባ ይደውላል እዚህ አፍሪካ ህብረት። እና እዛ ላይ ያለው መረጃ እውነት ከሆነ አዲስ አበባ ሆኖ አፍሪካ ህብረት ደውሎ የሚያገኘው ያ የኛ ነገር ታውቂያለሽ፣ ኧረ ይሄ የምትለው ነገር እኔ አላውቅም ምናምን ትለዋለች በዛው። ከዛ በኋላ እሱ መሆኑ ይነገረዋል። Official ደብዳቤ፣ ይፋ ደብዳቤ ይላክለታል። ቤተሰቦቹን ወጪ ችለው፣ ሁለት ልጆቹን፣ ሚስቱን፣ እሱን ችለው 10,000 ዶላር ነው ያሸነፈበት። 10,000 ዶላር ትልቅ ነው ብዬ አይደለም፣ ግን የዚህ እንትኑ አሸናፊነት የሚከፈለው 10,000 ዶላር ስለሆነ ይህንን ሁሉ አሸንፎ ነው ይህንን የሰራው። እና እዚህ መጥቶ ከሱ በላይ፣ ከዚህ ከክፍያው በላይ፣ ከቤተሰብ ግብዣ በላይ እዚህ መጥቼ ያገኘሁት መስተንግዶ ነው የሚለው በጣም በጣም ትልቅ ነው። እና እዛ ያኔ አካባቢ የተጻፉት ነገሮችን ስናይ እንዴት አድርገን እንዳስተናገድ ነው ሁሉ ይገርማል። አሁን እነሱ በሱ ፌስቡክ ገጽ ላይ፣ በሱ ሌሎች ነገሮች ላይ ያየሁትን አዲስ ዘመን ጋዜጣ ጉዳዩን ያስተናግዘው ጥበባት ገጽ ላይ ነው፣ ምን ላይ ነው? የጥበባት ገጽ አያገባውም ብዬ አይደለም ምልሽ። በስፖርት አንድ ትልቅ ታሪክ ስትሰሪ ስፖርት ፕሮግራም ድረስ ጠብቀሽ መስራት የለብሽም።
ብዙ ጊዜ ግን የእኛ ሚዲያ ችግር አንዱ እሱ ነው።
እንደዛ አይነት ነገር ነው። እዚህ አሁን የኃይሌ ገብረስላሴ እንደገና ተነስቶ ማራቶን ቢያሸንፍ ምን ቢያሸንፍ በመጨረሻም ስፖርት ብለን አይደለም የምናወራው፣ breaking news ነው ይሄ። እና እንደዛ አድርጎ ብዙዎቹን ይልቅ ከዚህ የበለጠ ያስደሰተኝ ብሎ አሁንም ድረስ የሚታገልለት ነገር ነው። ለማንኛውም የያደሳ ዘውገ ቦጃ 10,000 ዶላር ያሸነፈበት አዲሱ ሰንደቅ ዓላማ በነጭ ፀሐይ መደብ ላይ የአፍሪካ አህጉሩ ይቺ የምናቃት መልክ ብቻ ሳይሆን የሲናይ Peninsula ን ባህረ ሰርጥ እና ከጠረፉ ከአፍሪካ ጠረፍ ወዲያ offshore ያሉትን ደሴቶች ጨምሮ የዚህ አፍሪካ አህጉር ካርታ ከጥቁር አረንጓዴ color ያለው Dark green፣ ሙሉቀን መለሰ ዘቢባ አረንጓዴ የሚለው እሱ እንኳን ጥቁር ለማለት ነው።
ሰንደቅ ዓላማ አረንጓዴ የሚለው
እና የእሱ አይነት ሆኖ ዙሪያውን የከበቡት 55 ኮከቦች ጋራ ነው። ይሄ የሰንደቅ ዓላማው። ይሄ ሰንደቅ ዓላማ ጋራ ደግሞ የአፍሪካ ህብረት መዝሙር "Let's all unite and celebrate together" የሚባል ርዕስ የተሰጠው፣ ጸጋዬ ገብረ መድህን "Proud to be African" የሚል ርዕስ ተሰጥቶት በሳቸው በብላቴን ጌታ ጸጋዬ ገብረ መድህን የተጻፈው ግጥም lyrics ኡ፣ ሙዚቃውን ኬንያዊ አርተር ሙዴጎ ኬሞሊ ደረሰው መዝሙር ነው። እና ይሄ ከ1986 ጀምሮ የአፍሪካ አንድነት ድርጅት መዝሙር ሆኖ የኖረና በህብረቱም ጊዜ በአፍሪካ ህብረት ጊዜ እንዲቀጥል የተደረገ መዝሙር ነው፣ anthem ነው። እና የሚገርምሽ ይሄ ብዙ አይታወቅም። አሁን የዓለም anthem ኦች የኢትዮጵያን ጨምሮ anthem ኦችን ኢንሳይክሎፒዲያ አየሁ እና የዚህ አፍሪካ ህብረትን ስትመጪ የ anthem ኡ ግጥሙን lyrics ኡን unknown ይላል፣ unknown ይላል። እሱን የመሰለ ነገር composer ኡን ነው የሚያደርገው። እና በዛ ላይ ብቻ አይደለም፣ በአምስት ቋንቋ በህብረቱ የስራ ቋንቋዎች ተተርጉሞ ከነ ኖታው በአፍሪካ ህብረት website ውስጥ ታገኘዋለሽ። ጸጋዬ ገብረ መድህንን የመሰለ ሰው የጻፉት አማርኛ አይደለም፣ ሌላም የኢትዮጵያ ቋንቋዎችን የሚያውቁ ሰው "Proud to be African" የሚል ግጥም ሰጥተውት የቀጠለው ግን የአማርኛ ትርጉም የለውም። አሁንም በህጋችን ውስጥ በእንግሊዝኛ ይዘመራል ነው የሚለው። እና እንዲህ ነው የኛ ያንን የመሰለ አማርኛ የሚያቅ ሰው የጻፈው የእንግሊዝኛ ግጥም እንዲህ ሆነናል።
ያንንም ደግሞ ሊተረጉሙ የሚችሉ ሰዎች አሁንም አሉና ያን ማድረግም ያስፈልጋል።
እስቲ እንግዲህ እናየዋለን።
ችግሩ ምንድን ነው አብዱ? የምንጠመድበት በየጊዜው የምንጠመድበት ነገር የተለያየ ስለሆነ በዚህ ጊዜ ደግሞ ምናልባት ችግራችን ሌላ ነበር ማለት ነው።
ልክ ነው። ያለ ሀሳብ የማያድር አገር ሆነና በቃ።
አዎ። እንግዲህ ስለ ሰንደቅ ዓላማው እናውቃለን፣ የአፍሪካ ህብረት መዝሙርም እናውቃለን። ነገር ግን አሁን ይሄ የት ቦታ መቼ ይዘመራል፣ ባንዲራው መቼ ይውለበለባል፣ የት ቦታ የሚለው ነገር በአዋጅ ተደንግጎ መቀመጡ ነው አደለ? እንግዲህ አሁን ለብዙዎቻችን ግራ የሚገባን።
እንግዳ አይሆንም።
አዎ።
ወደ እሱ እመጣልሻለሁ። ይሄ ባንዲራ ባጸደቀበት ውሳኔው July 2009 በ2010 መደበኛው የአዲስ አበባ ስብሰባ ላይ በይፋ እንዲመረቅ በተወሰነበት ሰነዱ፣ ይሄ አዲሱ ባንዲራ በተወሰነበት ሰነዱ assembly ው ማለት ጉባኤው ለኮሚሽኑ ለጽሕፈት ቤቱ የሰጠው ሁለት ትዕዛዞች ነበሩ አሉ። ባንዲራው reproduce ሲደረግ ባካችሁ አደራችሁን ብሎ የተወከሉ ደሴቶች መካተታቸውን፣ የታተመውን ባንዲራ ማለት reproduce የተደረገውን ባንዲራ በዛ መሰረት ታትሞ ለመላው አባላት ሀገራት መከፋፈሉን፣ በአጋር ወዳጅ ሀገሮች ውስጥም በመላው ዓለምም ባንዲራው መተዋወቁን መናኘቱን እንዲያረጋግጥ፣ እንዲሁም አዲሱ ባንዲራ በዓለም የአእምሮአዊ ንብረት ድርጅት እንዲመዘገብ አስፈላጊው እርምጃ ሁሉ እንዲወሰድ ትዕዛዝ የተሰጠበት ያን ያህል የሚያሳስብና ብርቱ ውሳኔ የተሰጠበት ሰንደቅ ዓላማ ነው። እና የህብረቱ ባንዲራና መዝሙር ያመጣጥ አጭር ታሪክ ይህንን ይመስላል። የባንዲራውና የመዝሙሩ የህግ ማዕቀፍ ግን ይሄ ብቻ አይደለም። ምን ይሆናል? 21ኛው የሀገርና የመሪዎች ጉባኤ 26 May ግንቦት 18 2013 ዓመተ ምህረት ነው፣ 2005 ዓመተ ምህረት በፈረንጅ 2013 ዓመተ ምህረት በተሰበሰበበት ወቅት የአፍሪካ ህብረትን 50ኛ ዓመት የወርቅ ኢዮቤልዩ ሲያከብር አንድ declaration ይሰጣል። Declaration ኑን አሁን ልተረጉመው አልፈልግም፣ አውቄ ነው። እና solemn declaration ይለዋል። የምር ብርቱ ቆፍጠን ያለ declaration ማለት ነው። ይሄ ምን ማለት ነው የሚለው ሳንሄድ በፊት ይህን ውሳኔ የሰጠው ያሳለፈው የህብረቱን የስልጣን አካል ማንነት እንለይ። ውሳኔውን የሰጠው የህብረቱ የበላይና ከፍተኛ የስልጣን አካል ያልነው ባለፈው ጊዜ ጉባኤ ነው። የሀገሮችና የመንግስታት መሪዎች የሚሳተፉበት ስብሰባ ነው። በህብረቱ የሥነ ስርዓትና የአሰራር ህግና ደንብ መሰረት 2002 ላይ ወዲያው ህብረቱ ሲቋቋም የወጣው አንቀጽ 32 ጀምሮ ባሉት ውሳኔን ህብረቱ የሚሰጠውን ውሳኔ የበላይ አካል እሱ ነው፣ አድራጊ ፈጣሪ እሱ ነው። የሚወስኑትን ውሳኔ decisions ኦች የሚገዙ ድንጋጌዎች በህብረቱ አሰራርና ስነ ስርዓት ደንብ መሰረት ተደንግጓል። እና rule 32 የሚባለው Decision ስለማረጋገጥ፣ እሱ የሚሰጠውን ውሳኔ ስለማረጋገጥ የሚወስነው በጉባኤው የጸደቁ ውሳኔዎች በጉባኤው ሰብሳቢና በኮሚሽኑ ሰብሳቢ ፊርማ ይረጋገጣሉ። በእነዚህ ባለስልጣናት ፊርማ በተረጋገጡ በ15 ቀን ውስጥም Official Journal of African Union በተባለው የህብረቱ ነጋሪት ጋዜጣ ማለት ነው ላይ በህብረቱ የስራ ቋንቋዎች ይወጣሉ ይላል። እንዲሁም በዚያው በተባለው ጊዜ ውስጥ ለአባል አገራቱ፣ ለህብረቱ ሌሎች የስልጣን አካላትና regional economic communities የሚባሉት እንደ ሳዳክ፣ እንደ ኢጋድ፣ እንደ ኢኮዋስ ለመሳሰሉት ስምንት አይነቶች አሉ። ለእነሱ ይተላለፋሉ ይላል። እንደዚሁ የትኛውም አይነት ውሳኔ፣ ዛሬ የሚወስኑት ውሳኔ ሁሉ decisions የሚባለው። Rule 33 ደግሞ ውሳኔ አይነት ይዘረዝራል። Categorization of decisions ይላል። የውሳኔ አይነቶች። ውሳኔ ውሳኔ ሲሉሽ declaration ብቻ እንዳይመስልሽ፣ ውሳኔ ሲሉሽ resolution ብቻ እንዳይመስልሽ ማለት ነው። ይህ በጣም ወሳኝ ነው። የጉባኤ ውሳኔ የሚከተሉትን ቅርጾች ይይዛል ይላል ህጉ። የራሱ forms ይይዛል ይላል። Regulations የሚባል የውሳኔ አይነት አለ። Directives የሚባል የውሳኔ አይነት አለ። Recommendations፣ declarations፣ resolutions፣ opinions የሚባሉ የውሳኔ አይነቶች አሉ። አሁን ይህንን የአፍሪካ ዩኒየን ዛሬ በ resolution እንዲህ አደረገ ቢባል resolution ማ የጸጥታው ምክር ቤት የሚሰጠው ብለን ተነስተን አንሄድም። ምንድን ነው resolution ብለን የአፍሪካ ህብረትን ህግ ማየት አለብን። የአፍሪካ ህብረትን ህግ የሚያውቅ ሰው መጠየቅ አለብን። Directives ስለተባለ አቅጣጫ ነው ይሄ ብለን እዚህ እኛ በኢህአዴግ ፓርቲና በብልጽግና ፓርቲ ቋንቋ ውስጥ ተወስነን directives ማ አቅጣጫ ነው፣ አቅጣጫ ሰጥቷል ምናምን አንልም። ምንድን ነው directives ብለን መጠየቅ አለብን። እነዚህን የመሳሰሉት ናቸው።
እንግዲህ አንዳንዶቹ ግዴታ የሚጥሉ አሉ።
አዎ፣ ይህ ምንድን ናቸው እነዚህ? ተፈጥሯቸው ነው። በኢትዮጵያም ይሁን አዋጅ፣ ደንብ፣ መመሪያ ምናምን የሚባል አለ።
መመሪያ
እርከን አላቸው። እንኳን እነሱ አንድ እናት ከልጇ ጋር ስትነጋገር መጥቶ ይኸውልሽ ይሄ በጥፊ መታኝ፣ ምን አባክ እንኳን ደስ ምናምን ስትለው ምን ማለት እንደሆነ ከ form ኡ ይገባል፣ ከአነጋገር ይገባል።
ከአነጋገር ዘይቤው።
እና እንደዚህ አይነት ይባላል። እና አሁን ይህንን እንየው። የመጀመሪያው regulations የሚባለው በአባል አገሮች ላይ በሙሉ ተፈጻሚ ናቸው። በተግባር ያውሏቸው ዘንድ ሁሉንም አይነት አስፈላጊ እርምጃዎች መውሰድ አለባቸው regulations የሚባሉት። Directives እነዚህም በአባል ማህበረተኛ ሀገራት በተቋማትም በግለሰቦችም ላይም ተፈጻሚ ናቸው። Directives የተባሉት የውሳኔ አይነቶች ሊደረስባቸው ከተፈለጉት ዓላማዎች፣ ግቦች አኳያ አስገዳጅ ናቸው። እዚህ ግብ ላይ ለመድረስ ግን ምርጫውን ለብሔራዊ አገራዊ ባለስልጣናት ቅርጹንና ዘዴውን የመምረጥ ነጻነት ይሰጣል። እንዴት አድርገህ ታደርገዋለህ ምናምን ታደርገዋለህ የራሱ ጉዳይ፣ ግን ይህንን ግብ ላይ ያደርስ ነው። Recommendations የሚባሉት፣ declarations የሚባሉት፣ resolutions የሚባሉት፣ opinions የሚባሉት፣ motions የሚባሉት። Motions ማ አሁን ለኢትዮጵያ መንግስት ምስጋና እናቀርባለን ቢባል በ motion ነው የሚሰጠው። እነዚህ የሚባሉት የውሳኔ አይነቶች ግን አስገዳጅ አይደሉም፣ አሳሪ አይደሉም። የአባላትን አተያይ፣ የአባል ሀገራትን አተያይ፣ አመለካከት ለማመለካከት፣ አቅጣጫ ለመስጠትና ስምም ለማድረግ፣ አንድ ወጥ ለማድረግ የታቀዱ ናቸው። እንዲያውም በ rule 32(2) መሰረት በህብረቱ ማቋቋሚያ ሰነድ አንቀጽ 23 የተደነገገው ቅጣት ወይም እርምጃ sanction የሚያስከትሉት regulations እና directives የሚባሉት የውሳኔ አይነት ናቸው። አሁን ወደ ባንዲራውና መዝሙሩ የውሳኔ አይነት እንመለስ። 26 May 2013፣ ግንቦት 18 2005 በእኛ 21ኛው የአገርና የመሪዎች ጉባኤ የአፍሪካ ህብረትን የወርቅ ኢዮቤልዩ 50ኛ ዓመት እያከበረ ነው። ይህን በመሰለ ወሳኝ ምዕራፍ ላይ ሆኖ ያሳለፈው ውሳኔ አይነት declaration የሚባል ነው። ዋና አይደለም፣ አስገዳጅ አይደለም። በዚህ declaration ከአሁን ወዲያ ከዚህ በኋላ የህብረቱን ባንዲራና መዝሙር ከአገራዊ ባንዲራና መዝሙር ጋር ለማውለብለብና ለመዘመር ቃል ገብተናል፣ ቃል እንገባለን፣ እናረጋግጣለን፣ ቃል ላይ ሰማይ ለምድር ብለው ነው ያደረጉት። ይህ የተወሰነበት declaration የአፍሪካን አሳሳቢና አንገብጋቢ ጉዳዮች ያነሳበትና ያቀረበበት መልክና ይዘት ቅመም የምትዩ ነው። ይሄ declaration 50ኛ ዓመቱ ላይ ሲያከብር እንደውም አሁን በእኛ ሀገር እንቆቆ ነው ይባል የለም፣ እንቆቆ የምትዩ ነው። እና ስምንት ጉዳዮችን አንስቷል። የአፍሪካ ህመሞች የሚባሉ ጉዳዮችን አንስቷል። አንደኛው የአፍሪካ ማንነትና renaissance ነው፣ ዳግም ልደት አንደኛው። ሁለተኛው በ colonialism ላይ ስለሚደረገው ገና ያልተጠናቀቀ ትግልና አሁንም በ colonialism ስር ስላሉ ህዝቦች የራስን ዕድል በራስ የመወሰን መብት ነው። በራሱ በ UN data መሰረት ገና አሁን ዛሬ ትናንትና ስላለው ሮዴሻ ምናምን ነው እኛ አሁን ዛሬ የምናወራው። 17 ግዛቶች አሉ ነፃ ያልወጡ። ኒውዚላንድ አላት ባቅሟ፣ ዩናይትድ ኪንግደም አላት፣ ፈረንሳይ፣ ዩናይትድ ስቴትስ የሚባሉ ሀገሮች ዛሬ እንደዚህ ስለ ስልጣኔ የሚነግሩን አሁንም የራሳቸው ያልሆኑ ግዛቶች ያስተዳድራሉ። ቻገስ Archipelago ማለት የሞሪሽየስ ሀገር ነች። ሞሪሽየስ ነጻ ወጣለች ብለን የ International Court of Justice ወስኗል። UN ወስኗል። እሱ ሁሉ አለ። አፍሪካ አንድነት ድርጅት ዛሬም በሚወስነው ውሳኔ አረ የዚህ ቻገስ ጉዳይ ምንድን ነው ብሎ ይናገራል። መናገሩ አይቀርም። የአፍሪካ ህብረት ራሱ ዛሬም ትናንትም ነገም የሚታገልበት ብሪታንያ የያዘችው የዚህ የሞሪሽየስ ነጻ ያልወጣው ግዛት ያልኩሽ ነው። ሌላው ሶስተኛው የውህደትና የመሳሳብ integration አጀንዳ ነው። አሁን እንግዲህ ልብ አድርጊ፣ ኢትዮጵያ ውስጥ ገና እንትን እንላለን፣ የራስን እንፈላቀቃለን፣ ፈንጠር ፈንጠር እንላለን።
እንፈላቀቃለን።
No, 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 no። ለልማት አፍሪካም ይጠባችኋል። እንኳንስ ኢትዮጵያ አፍሪካም ይጠባችኋል። ወንዞቻችንን ምኖቻችንን ለመጠቀም እንኳንስ ኢትዮጵያ፣ እንኳንስ ቻድ፣ እንኳንስ ኮንጎ አፍሪካም ይጠበናል እና እናድርግ የሚለው ነው። ሌላው ሰላምና ደህንነት የሚመለከት ነው። ሌላው ዲሞክራሲያዊ አስተዳደር የሚመለከት ነው። የአፍሪካ destiny የሚባል ጉዳይ አለ። የአፍሪካ ቦታ በዓለም ውስጥ የሚባል አለ። እነዚህን የመሳሰሉ ናቸው። እነዚህን በመሰሉ ቁመም ጉዳዮች ውስጥ ቅድም ያልነው declaration በሚባለው የህብረቱ ውሳኔ አይነትም ቢሆን የህብረቱን ባንዲራና መዝሙር ከሀገር ባንዲራና መዝሙር ጋር ክብራችን ጌጣችን አድርገን እናውለበልበዋለን፣ እንዘምረዋለን ተብሎ የተወሰነው በየትኛው ስር መሰለሽ? በመጀመሪያው የአፍሪካዊ ማንነትና renaissance ውስጥ ይሄ የማንነት መግለጫ ነው፣ የሰንደቅ ዓላማችን ክብራችን ጌጣችን ነው የሚል ነው። የአፍሪካ ምልክት፣ የአህጉራችን አርማ፣ ክብራችን ጌጣችን የሰንደቅ ዓላማ ብለን የምንዘምርበት ጭምር ነው። ይህ ውሳኔ solemn የሚል ቅጽል ቢኖረውም ኮስተር ያለ የምር ወይም እንቆቆ ቢሆንም declaration ነው። Declaration ምንድን ነው? እንደ ተቋሙ ህግ ፍጥርጥር ልዩ ልዩ ነው። በቃ declaration ሲባል ሌላ ቦታ ብትሄጂ ሌላ ነው። ለምሳሌ ከዚህ በፊት ተነገር በ UN Security Council ህግና ደንብ መሰረት resolution ማለት እዚህ resolution ሌላ ነው። Resolution ማለት ከ15ቱ አባላት መካከል የ Security Council አባላት መካከል የአምስቱን ቋሚ አድራጊ ፈጣሪ አገሮች እሽታ ጨምሮ የዘጠኝ አገሮችን አዎ ማግኘት አለበት፣ ያለ veto ማለት ነው። እሱ ነው resolution። Resolution እዚህ ዝም ብሎ ነው። በአፍሪካ ህብረት ህግና ደንብ ውስጥ resolution አቅጣጫ ነው። እንዲያው እግዚአብሔርን ካልፈራን አቅጣጫ ማለት ምንድን ነው? እግዚአብሔር ያሳዮ ክርስቶስ ያመልክቶ የሚባል አይነት ነው።
የሚባል ነው። ግን እንደዚህ ከሆነ በአዋጅ ለምን እኛ አደረግነው?
ልነግርሽ ለምን አደረግነው? የሚገርም ነው። እንደ አሁን እንደ treaties ስምምነት አለ ወይም conventions፣ protocols፣ charters መፈረምን በፓርላማ ማጽደቅን ቀጥሎም የሀገር ህግ አካል አድርጎ መተግበርን ማለትም ነባር የሀገር ህግ ማሻሻልንና ወይም አዲስ ህግ ማውጣትን የሚጨምር ግዴታ አይጭንም። ይሄ ያም ሆኖ ግን በሚገርም ሁኔታ ኢትዮጵያ 2000 ዓመተ ምህረት ግንቦት ላይ 2013 በፈረንጅ የተሰጠውን ይህን ውሳኔ የግንቦት 1955 ዓመተ ምህረት የተቋቋመበትን ቀን አስቦ በ50ኛው ዓመት ከሐምሌ 9 ቀን 2012 ዓመተ ምህረት ጀምሮ በጸና አዋጅ ለዛውም በየትኛው መስለሽ? በአምስተኛው ፓርላማ በአዲሱ በተመረጠው አይደለም።
አዎ።
እነዚህ አሁን የፓርላማ አባላት ይህንን አያውቁትም ስልሽ እነሱ አይደሉም ያደረጉት ማለት ነው። እና የህብረቱን ሰንደቅ ዓላማ በዚህ አዋጅ፣ የህብረቱን መዝሙር፣ የህብረቱን ቀን May 25 ቀንን የህዝብ በዓል ሆኖ እንዲታሰብ መወሰን ብቻ ሳይሆን የረፍት ቀን እንዲሆንም ማድረግ የሚያስችል ስልጣን በውክልና ላስፈጻሚው አካል ሰጥቶታል። አስፈላጊ ከሆነ ሊያደርገው ይችላል ተብሎ በዚህ መሰረት ይህ ህግ አሁን የምነጋገርበት የ2012 ህግ የህዝብ በዓላትን ህግ፣ የሰንደቅ ዓላማን ህግ እና ሌሎችንም ህግ በግልጽ ሳይገለጽ ያሻሻለ ነው እና እንደውም የህብረቱን ቀን ብቻ ሳይሆን በብሔራዊ ደረጃ የሚከበሩ የህብረት በዓላት ማለት ድረስ፣ በብሔራዊ ደረጃ የሚከበሩ በዓላት እንዲኖሩ ድረስ ለአስፈጻሚው አካል ሰጥቶታል። እዛ ድረስ ለጋስ ሆኖ ሄደ ነው። ለጋስ ሆኖ ነው ስንል ዝም ብሎ ውለታ የዋለ ምናምን ለማለት አይደለም። ይህ ጉዳይ የኛ አይደለም ማለት አይደለም። አፍሪካ ህብረት የኛ ነው። እኛ ነን አፍሪካ ህብረት። ከዛም በላይ እንደውም አሁን ዛሬ በዚህ የመከራ ጊዜ፣ በዚህ ቀውጢ ጊዜ የምንሸሸግበት ጥግ አጥተን፣ የምንጸናበት ልብ አጥተን፣ እከሌ እንደዚህ አድርጉ በምንልበት ጊዜ የጥቁር ህዝቦች መሃል በጥቁር ህዝቦች ውስጥ የነጻነትና የተቃውሞ የድል ጭምር ምልክት ያደረገን የአፍሪካዊነትና የጥቁርነት ታሪካችን ማንነታችን አፍሪካ ህብረትን የኛ ነው ብቻ ሳይሆን እንዴ ደግሞ ከኛ የበለጠ ማን የሚባልበት ነው እና ለጋስ ነው ስልሽ የኛ ስላልሆነ አይደለም። ስለዚህ ይህንን ያህል ሄደ ልክ እንደ treaty አጽድቁ ምናምን ተብሎ አይደለም እና የአፍሪካ ህብረት ሰንደቅ ዓላማ መዝሙርና ቀን ህግ ይዘቱን ባጭሩ እንመልከት። መግቢያው ይህንኑ እንደዚህ አይነት በመሆኑ ምናምን ይላል። ብዙ ነገሮች አሉበት። ዝርዝሩን ሌላ ጊዜ እንመለስበት ይሆናል። ሌላው ዋናው ጉዳይ የህብረቱ ሰንደቅ ዓላማ በየቀኑ ወይም በህዝብ በዓላት ቀን ብቻ የሚሰቀልባቸውን የመንግስት መስሪያ ቤቶች ይደነግጋል። በዚህ መሰረት በየቀኑ የህዝብ ተወካዮች ምክር ቤት፣ የፌዴሬሽን ምክር ቤት በየአደባባያቸው፣ ሚኒስትሮች ምክር ቤት በህንፃው ላይ፣ በፕሬዝደንቱና ጠቅላይ ሚኒስትር ጽሕፈት ቤት በመኖሪያ ቤታቸው ጭምር እንዲሰቀል፣ ክልል ቢሮዎች፣ ክልል ሲሉሽ አዲስ አበባንም ይጨምራል። አዲስ አበባ አሁን በዚህ ስመጣ አዲስ አበባ ላይ አዲስ አበባ በማዘጋጃ ቤት የምንለው ህንፃ አንድ ነገር ለውጥ አየሁ።
ማዘጋጃ ቤት
የውስጡን አላየሁት፣ አንድ አየሁ። አንድ ደርግ ላይ ዘመን የተሰቀለ እንደዚህ አናቱ ላይ ያለ ነበር። እሱን አንስተውልናል። በጣም ትልቅ ክብደት ያነሳ ሰዓቱ መስተካከሉን አላቅም፣ ሲሰራ አይቼ አላቅም። እና ሰንደቅ ዓላማ ግን ሲውለበለብ አላየሁም። ሰንደቅ ዓላማ ስልሽ ይሄ አዲስ ያወጣ ነው ሰንደቅ ዓላማ ስብሰባዎች በሚካሄዱበት አካባቢ የአፍሪካ ህብረት ሰንደቅ ዓላማ ይሰቀላል ይላል። ለማንኛውም ይሄ ሰንደቅ ዓላማ ተሰቅሎ አየሁም። የሚኒስትሮች ምክር ቤት ብቻ ሳይሆን የሚኒስትር መስሪያ ቤቶች እና ተጠሪ የሆኑላቸው ድርጅቶች ሁሉ፣ ሌሎችም አስፈጻሚ አካል ጽሕፈት ቤቶች፣ ፍርድ ቤቶች፣ የአገር መከላከያ ተቋማት፣ ከፍተኛ የትምህርት ተቋማትና ትምህርት ቤቶች፣ አውሮፕላን ማረፊያዎች፣ የፖሊስና የጠረፍ ጥበቃ ተቋሞች፣ የኢትዮጵያ ሚስዮኖች፣ ውጭ ሀገር የሚገኝ የኢትዮጵያ diplomatic mission፣ ቋሚ መልእክተኛ ጽሕፈት ቤት፣ የንግድ ጽሕፈት ቤቶችን ጨምሮ የአምባሳደሮች መኖሪያ ቤቶች ወዘተ። እነዚህ በየቀኑ የአፍሪካ ህብረት አብሮ ይሰቀላል። የአፍሪካ ህብረት ስብሰባ እዚህ ስለተካሄደ አይደለም፣ ይህን ያህል ድረስ ይሄድ ነው።
በዘወትሩም ቀን ይሰቀላል ነው።
አዎ፣ ከነዚህ ውጭ የሆኑት መስሪያ ቤቶች በህዝብ በዓላት ቀን ይሰቅላሉ። በህዝብ በዓላት የድሮ በእኔና ባንቺ ዘመን የኔ አባትና የአንቺ አባት ቤታቸው ውስጥ ካሉት መሳሪያዎች መካከል ሰንደቅ ዓላማ ነበረ።
በዓል ሲሆን ይሰቀላል።
በዓል ሲሆን ይሰቀላል። አሁን የዚህ አይነት ግዴታ የለም። የመንግስት መስሪያ ቤቶች ናቸው በበዓል ቀን። በየቀኑማ እነዚህ የተዘረዘሩት ናቸው። በመጀመሪያው ሰንደቅ ዓላማ ህግ የወጣው በደርግ ጊዜ ነው፣ በህዝባዊት ዲሞክራሲያዊት ሪፐብሊክ ኢትዮጵያ እና ፕሬዚደንቱ፣ የሪፐብሊኩ ፕሬዚደንት በሀገር ውስጥ በየቀኑ መሰቀል አለበት። የሪፐብሊኩ ፕሬዚደንት ህንፃ ላይ መኖሪያ ላይ ሰንደቅ ዓላማ ማታየው አገር ውስጥ የሌሉ እንደሆነ ነው እና የት ሄዱ ዛሬ ማለት ትችላለሽ። Information ም በዛ ይነገር ነበር ማለት ነው። እና እነሆ የአፍሪካ ህብረትን ስብሰባዎች የማስተናገድ ይሄ statutory ግዴታ ይባላል። የህግ ግዴታ እዳችን ነው፣ በህግ የተሰጠን ዕዳ ነው እና እኛም በቀናኢነት የምናስከብረውና የምንወደው ይሄ ግዴታችን የመጣው ያሁኑ የመጣው ከብዙ የምናውቀው ሴራ አድማ በኋላ ነው።
ህግ ባወጣንበትና ስብሰባው በሚደረግበት አሁን የ January ወር መካከል ግን January ሳይመጣ በፊት እስከ December 31 2021 ድረስ 530 ቀኖች ነበሩ። 17 ወር ማለት ነው። አንድ ዓመት ከ5 ወር ከ15 ቀን ነበረን እና የዚህን ህግ መኖር ግን እስካሁን አናውቀውም ነበር። ተራውን ሰው እንተወው፣ ህግ አውጪው፣ ህግ አስፈጻሚው በአጠቃላይ ብቻ ሳይሆን የዚህ ህግ ስፖንሰሮች የውጭ ጉዳይ ሚኒስትር፣ አዘጋጆች የፍትህ ሚኒስትር፣ ደራሲዎች ሞክረውታል፣ ይሄንን አድርገዋል ማለት ውጭ ጉዳይ ሚኒስትር አሁን አዎ ማሳወቅ ብቻ ሳይሆን እንደዚህ አይነት ነገር አለብን፣ እንዲህ አይነት ነገር እንዳለብን ነው።
ለማሳወቅ
ምንድን ነው ህግን አለማወቅ መከራከሪያም መከላከያም አይደለም የሚባለው። ሁሉም ያውቃል ተብሎ አይደለም። መንግስት እዚህ ውርርድና ቁማር ውስጥ አልገባም፣ እያንዳንዱ ሰው ታውቃለህ አታውቅም እያልኩኝ መሳስመስክር አልኖርም። ይሄ society በእንደዚህ አይነት መተዳደር አይችልም። ስለዚህ ህጉን ታውቃለህ ብለን ውሸት እንናገርና ግምት እናደርግና fiction ነው እናደርግና እኛ ግን ህግ የማሳወቅ ግዴታ ላይ ደግሞ በእኛ ላይ እናደርግ ነው። ስለዚህ ህግን አለማወቅ ከጥፋተኝነት አያድንም፣ ይቅርታ አያሰጥም ስትይ የዚህ አጣማጅ አቻ ግዴታ መንግስት ላይ ጥለሽ ነው። እኔ ደግሞ ህጉን የማሳወቅ ግዴታ አለብኝ ነው። የታለ ያንን ማድረግ የት ቦታ ላይ ይሄንን ሲሰቀል አየ ነው። እና ይሄ ወር የአፍሪካ ህብረት ስብሰባ አስተናጋጅነታችን ሰርግና ምላሽ ሆኖ ነው የሰነበተው። በዚህ የሰርግና ምላሽ ጊዜ ውስጥ የቤተ ዘመዱ ይታያል ጉዱ ርብርብ፣ ሚዲያውስ ምን አለ ያውቃል የሚል ጥያቄ ሳነሳ የኢቲቪ አንድ ዜና እንምጣ። ጥር 19 ቀን ዜና ይመስለኛል። አንድ የሚገርም ያልተለመደ ዜና ሰማሁ። የህብረቱን መዝሙር ታሪክ በጸጋዬ ገብረመድኅን የተደረሰ መሆኑን ምኑን ይነግርና ዜናው ይቀጥላል። ታዲያ ይሄ ዜናው ነው። ይህንን የአፍሪካ ታሪኳንና የወደፊት ተስፋዋን የያዘው መዝሙር ብሎም ህብረቱ የሚጠቀምበትን ሰንደቅ ዓላማ የህብረቱ አባል አገራት ከየሀገራቸው ሰንደቅ ዓላማ ጎን ለጎን እንዲያውለበልቡ እንዲሁም መዝሙሩን ከብሔራዊ መዝሙራቸው በኋላ እንዲጠቀሙ እንደ አውሮፓውያን አቆጣጠር በ2013 አዋጅ ወጥቷል። ይሁንና ከአምስት ሀገሮች ውጪ ይህን አዋጅ ግን የአፍሪካ ህብረት መቀመጫ የሆነችው ኢትዮጵያን ጨምሮ በርካታ ሀገራት ተግባራዊ አላደረጉትም። ለአፍሪካ ሀገራት የነጻነት ምሳሌ የሆነችው ኢትዮጵያ ለዚህ ጉዳይ ትኩረት በመስጠትና የህብረቱን ባንዲራ ከፍ አድርጋ በማውለብለብ ለሌሎች ሀገሮች ደግሞ መሪና ምሳሌ ልትሆን ይገባታል የሚል ነው። የኢቲቪ የዚህ ዜና አዘጋጆች concern፣ የኃላፊነት ስሜት በጣም የሚደነቅ ነው። አይተንም አናቅም እና በጣም ትልቅ ስራ ብቻ ጥሩ ነገር እንዴ ደግሞ ጣጣ ገባለሁ ሳይሉ እንዴ ኢትዮጵያ እንዴት አምስት ሀገሮች ብቻ ምናምን እና ግሩም ነው። ጥሩ ስራ ነው። ጥሩ ነው። ግን fact ያጥረዋል። Fact ያጥረዋል። ብዙ ነገሮች ማወቅን ይቸግረዋል። ስለዚህ ነው ጋዜጠኝነት ሁሌም ነፃነቱን ኖረም አልኖረም እውቀት ይፈልጋል የምንለው። እውቀት ስንል ጋዜጠኛ ሁሉንም ነገር ማወቅ አለበት አይደለም። እውቀት ማለት ሁሉን ነገር ማወቅ ሳይሆን የት እንዳለ ማወቅ ነው። የት እንዳለ ለማወቅ ደግሞ መጠየቅ ማወቅ አለበት። አምስት ሀገሮች በስተቀር ሌሎች ሀገሮች አላደረጉትም ሲባል እነማን ናቸው እነዚህ አምስት ሀገሮች? እንዴት ነው ኢትዮጵያ የማታደርገው ይህንን ብሎ ስልክ አንስቶ ውጭ ጉዳይ ሚኒስትርን፣ አፍሪካ አንድነት ድርጅትን ምንድን ነው ይሄ እዚህ ምን ሆነን ነው እንደዚህ ሆነው ምን ነክቶን ነው አይባልም እንዴ? የት ነው ይሄንን የምናገኘው? እንዲህ ያለ አዋጅ ቁጥር 1209 2012 የመሰለ ሕግ እንዳለ ብዙዎቻችን አናውቅም። ከዚህ በኋላና በዚህ መካከል ነበር የፍትህ ሚኒስቴር የ press secretary ኃላፊው ወደ ኢትዮጵያ ፕሬስ ድርጅት ብቅ ብለው ይሁን ፕሬስ ድርጅት እሳቸው ጋር ብቅ ብሎ አዋጅ መኖሩን እንዲሁም ኢትዮጵያ ይህን ጉዳይ በአዋጅ ያጸደቀች የመጀመሪያው ሀገር መሆኗን ገልጸው አተገባበሩ ላይ ክፍተት እንዳለ የተናገሩት ለዚህ መልስ ይሆናል። እንግዲህ ወይ እንደዚህ አይነት ነገር አዲስ ዘመን ላይ እና የፕሬስ website ላይ የወጣው እና እዚህ ተነግሯል።
አዲስ ዘመን ላይ ነው ይሄ።
አዎ ችግር አለብን፣ እንደዚህ አይነት ነገር ችግር ያለም ፍትህ ሚኒስቴር ውስጥም ጭምር ሊሆን ይችላል። ፍትህ ጭምር ይሆናል። ይሄ እንደዚህ አይነት የአፍሪካ ሰንደቅ ዓላማ ትምህርት ቤቶች ሁሉ እንዲዘምሩት እኮ ነው በበዓል ቀን በምናምን ቀን ሁሉ የተደረገው። ይህንን ግን ነገ ትምህርት ቤት ራስ ቢትወደድ መንገሻ አቲከም ትምህርት ቤት አላተድቀምት ብሎ ነገ አቃቤ ሕግ ይዞ ይጎትተዋል። ራስ ቢትወደድ መንገሻ አቲከም ትምህርት ቤት ደግሞ አንድ የድሮ የማበረበት የነበረ ትምህርት ቤት ደግሞ ይህንን አላቅም ይላል። አላቅም ማለት አዎ መከራከሪያ አይደለም፣ ግን አላቅም የማለቱን መከራከሪያ ነውር ማድረግ የሚያስችል የመንግስት ጥረት ነበረ ወይ?
እንግዲህ
የመንግስት ጥረት ብቻ ሳይሆን ህግ የማሳወቅ ጥረት ያለባቸው በተለይ ሰዎች አሉ ወይ? ይሄ አለ። እኔ ሞክሬ ነበረ። አፍሪካ አንድነት AU ም ደወልኩኝ። ታውቃላችሁ ወይ እንደዚህ አይነት አዋጅ መውጣቱን፣ ኢትዮጵያ እንደዚህ ማውጣቷን? እነዚህ አምስት ሀገሮች የሚባሉት ከኢትዮጵያ የተለየ ምን አደረገች? ምንድን ነው ይሄንን ህግ አሁን deposit የሚደረግ ነገር አለ። Treaty ሲሆን፣ ስምምነት ሲሆን፣ ኮንቬንሽን ሲሆን፣ ምናምን ሲሆን ኢትዮጵያ መፈረም አለባት በወኪሎቿ። ከዛ በኋላ ፓርላማው መጥቶ ወኪሎች ስለፈረሙ እዛ ብቻ አይደለም፣ ፓርላማ ደግሞ ማጽደቅ አለበት። ፓርላማ ካጸደቀው በኋላ ደግሞ ያ deposit መደረግ አለበት። ያ deposit ከተደረገ በኋላ ነው መቆጠር የሚጀምረው። እንደዛ ታውቃላችሁ ወይ ብዬ ጠይቄ ነበር።
መልስ አገኘህ?
ጊዜው አጭር ሆነና ብዙ አላገኘሁም። ተስፋ አደርጋለሁ ይነግሩናል ብዬ። እና እኛ ዝም ብለን ስንመጣና ስንጎለጉል አይደለም እነሱም መጠው መናገር ያለባቸው። ከዛ በፊትም እንደዚህ አይነት ነገር አለ እኮ ብሎ ማንም
መግለጫ በሚሰጡበት ጊዜ የህብረቱ እና ኢትዮጵያ ባንዲራ ብዙ ጊዜ ያለው በውጭ ጉዳይ ሚኒስትር ኃላፊዎች በኩልም እንደዚሁ ከእንግዶች ጋር ሲገናኙ አንዳንድ መግለጫም ሲሰጡ ከጀርባ ተመልክቼው አውቃለሁኝ። አብዱ፣ እንግዲህ ውጭ ጉዳይ ምናልባት ይሄንንም መጀመሪያም initiate ያደረገው ያነሳሳውም
እኔ ውጭ ጉዳይ ሚኒስትር ነው። ውጭ ጉዳይ ሚኒስትር እንደውም ከመቼ ጀምሮ እንደጀመረው አላቅም እንጂ በፌስቡክ ገጻቸው ላይ በአንድ ወቅት 2011 ላይ፣ ህዳር 2011 ላይ ረቂቅ ህግ አዘጋጅተን ይሄንን እያደረግን ነው የሚል ነገር ፌስቡክ ገጻቸው ላይ አይቻለሁ ከዚህ በፊት። ከዛ በኋላ እንዴት አድርጎ አላቅም።
ለማንኛውም ጉባኤያቸውን እንግዲህ ዛሬ ይጨርሳሉ መሪዎቹ አደለ አብዱ?
አዎ፣
የተሳካ ጉባኤ ያድርግላቸው። ሌላ የምትጨምረው ነገር አለ አብዱ?
የተሳካ የለም፣ የተሳካ ጉባኤ እንዲሆን እንመኛለን። ይህ ጉባኤ ደግሞ ኢትዮጵያ እንደተባለው እንጦጦ ላይ ያለው alert እንደሚለው ሳይሆን ሰላማዊ ሀገር፣ ወደ ሰላም በመመለስ ላይ ያለች ሀገር መሆኗን የሚመሰክሩና የሚረዱ እንዲሆን ተስፋ እናደርጋለን። አፍሪካ ህብረት ዝም ብሎ ዋሱንን የምንለው ተቋም አይደለም፣ የእኛ ተቋም መሆን አለበት። የዚህ ችግራችን ዋነኛ መከታ ቅድም እንዳልኩሽ ጸጋዬ ገብረ መድኅን ነው። እሸሸግበት ጥግ አጣሁ፣ የምጸናበት ልብ አጣሁ የሚለው ጴጥሮስ ያችን ሰዓት።
ጴጥሮስ ያችን ሰዓት ላይ።
እኛ የምንሸሸግበት ጥግ ማጣት፣ የምንጽናናበት የምንጸናበት ልብ ማጣት የለብንም። አፍሪካ ህብረትን ይዘን፣ አፍሪካውያንን ይዘን፣ ለነጻነት መታገልን የመሰለ እሴት ይዘን ማለት ነው።
የዛሬውን በዚሁ እንደመድመዋለን አብዱ።
እሺ መዓዛ፣
ያንተንም አመሰግናለሁ። አድማጮቻችን ከኛ ጋር ስለነበራችሁ ከልብ እናመሰግናለን።
እኔም አመሰግናለሁ።
ሸገር ካፌ።
ሸገር ካፌ። ሸገር ካፌ።